ሰላም ጤና ይስጥልኝ። የተወደዳችሁና የተከበራችሁ የሚዲያችን ቤተሰቦች እንደምንዋላችሁ በማለት ሞቅ ያለ ሰላምታችንን በማስቀደም ጀምረናል። በዛሬ ግንቦት 21 የመረጃ ሰዓታችን ወደ እናንተ ከማካፈላችሁ መረጃዎች መካከል ዋና ዋናዎቹን ጠቁማችሁ ፋኖ ስንታየው ታከለንና አርበኛ ዘመነ ካሴን የተመለከተ ሰበር መረጃ ወጥቷል። ለመሆኑ ይህ ሰበር መረጃ ምንድን ነው የሚለውን በስፋት የማስቃኛችሁ ሲሆን፣ በሌላ በኩል ደግሞ ባለሀብቶቹ አቶ አበባው ደስታና አቶ ወርቁ አይተነው በአፋኙ ቡድን መዝገብ ዝርዝር ውስጥ ስለመግባታቸው አንድ አፈትልኮ የወጣ መረጃ ደርሶናል። ይህንንም መረጃ በትንታኔ የምታደምጡት ሲሆን፣ ይህ በእንዲህ እንዳለ ደግሞ የሞጣ ፋኖች ጎንደር መግባታቸው ተሰምቷል። ለመሆኑ ፋኖቹ ጎንደር የሄዱበት ምክንያት ምን ይሆን? ሙሉ መረጃውን የማካፍላችሁ ሲሆን፣ ለዚህ ቻናል አዲስ የሆናችሁ የሚዲያችን ቤተሰቦች ይህንን ቻናል subscribe እና share በማድረግ የቻናላችን ቤተሰብ እንድትሆኑ እየጋበዝኩኝ በቀጥታ ወደ መረጃዎቹ አልፋለሁ። የአርበኛ ፋኖ ስንታየው ታከለን ቤተሰቦች ልጃችሁ የት እንደሚገኝ ንገሩን በማለት ቀይ ለባሽ ኮማንዶዎች እያዋከቧቸው እንደሚገኙ ከቦታው ያገኘነው መረጃ ያመላክታል። አርበኛ ፋኖ ስንታየው ታከለ የጎጃም አማራ ፋኖ አመራር መሆኑ ይታወቃል። ከህግ ማስከበር ዘመቻው ጀምሮ በወንድሞቹ ከነ አርበኛ ዘመነ ካሴ ላይ እየተደረገ ያለውን ከበባና ወረራ በመቃወም ነው ቀይ ቦኔት ለባሽ ኮማንዶች እሱን ለመያዝ ያመሩትም ተብሏል። ነገር ግን ጀግናው በቤቱ ባለመገኘቱ ያሰቡትን እንዲያደርጉና በመጡበት እግራቸውን እንዲመለሱ አድርጓቸዋልም ተብሏል። ፋኖ ስንታየው ታከለ ከሰሞኑ የእስር ትዕዛዝ ከወጣባቸው ፋኖች አንዱ ቢሆንም መረጃው በጥንቃቄ መያዝ ስላለበት አንተን አንፈልግም በማለት ሲያዘናጉት የቆዩ መሆናቸውንም የውስጥ አዋቂ ምንጮቻችን ሹክ ብለውናል። ይሁን እንጂ በጎጃም ፋኖ ላይ እየተደረገ ያለውን ዘመቻ ትክክል እንዳልሆነና ከወንድሞቹ ጎን እንደሚሰለፍ ግልጽ ማድረጉ ይታወቃል። በማህበራዊ ሚዲያ ገጹ ስለ አርበኛ ዘመነ ካሴም እንዲህ በማለት ጽፏል። ሁላችንም የአንድ እናት አባት ልጆች ነን። ማነው በውስጣችን ገብቶ ሊከፋፍለን የሚተጋው? ለምንስ መነጋገርና መግባባት አቃተን? ጥያቄዎቻችን የጋራ ናቸው። በጥያቄዎቻችን ዙሪያ በአንድነት መክረን ለተሻለ ትግል መነሳት ሲገባን እርስ በርስ እየተባላን የምንቀጥለው እስከ መቼ ነው? የጋራ ግብ እስካለን ድረስ ቁጭ ብለን መነጋገር ለምንስ ተሳንን? ያለፍንባቸው የትግል መንገዶች መልካምም መጥፎም ነገሮች ነበሩ። መልካሙን አጠናክረን መጥፎውን አስተካክለን መጓዝ ግድ የሚለን ጊዜ ላይ እንገኛለን በማለት ገልጿል። ሁላችንንም አንድ የሚያደርገን ሕግና ስርዓት ነው። ሕግና ስርዓት ካልያዘን ማሰሪያ ውል የለንም ማለት ነው። ገዢው አካል ሕግ ሲጥስ ሕጎችንም ለራሱ በሚጠቅም ሁኔታ ሲያርቅና ሲያጸድቅ ለምን ብለን ታግለናል። በዶክተር ይልቃልም ይሁን በአርበኛ ዘመነ ካሴ መካከል የሀሳብ እንጂ የደም ልዩነት አለ ብዬ አላምንም። ዶክተር ይልቃል ከፋለ የራሱ ወገን ሲገድል ሲገፋና ሲያሳድድ ይደሰታል የሚል እምነት የለኝም። ዶክተር ይልቃል ከፋለን አንፈልግም ብለን ብንገፋው ከኛው ጎጆ ውጭ ወዴት ይሄዳል? አርበኛ ዘመነ ካሴን ገፍቶ ከትግል ሜዳ አስወጥቶ ብቻውን የሚቧርቅ አካል ሊኖር አይገባም። ምንም ቢሆን የጋራ ማንነት አለን። በሚያግባባ ጉዳይ ተግባብቶ በልዩነት ተስማምቶ የህዝባችንን ሰላምና የመጥፋት አደጋን መታደግ ይገባል ብዬ አምናለሁ ሲል ፋኖ ስንታየው ታከለ ገልጿል። ወንድሙን አሳልፎ የሚሰጥ ማንም እንደሌለ ሁሉ እኔም ወንድሞችን አሳልፌ አልሰጥም፣ ይህ ግልጽ አቋሜ ነው በማለት የገለጸ ሲሆን በአካሄድ ልዩነቶች ይኖሩናል፣ በመነጋገር የሚፈቱ ጉዳዮች ስለሆኑ ያን ያክል አሳሳቢ አይደሉም። ከወንድሞች ጋር ያልተገባ ቅራኔ ያለኝ አስመስላችሁ ለኔም ወንድም ለነሱም ወንድማቸውን ለማሳጣት የምትሄዱ ወረኞች ትክክል አይደላችሁም በማለት የገለጸ ሲሆን አካሄዱ ስህተት የመሰለኝን በአደባባይ ተችቻለሁ። ያ ማለት ግን እንደ አማራ ጥላቶች ወንድሞችን በጥላትነት አልፈረጅኩም። ምንም ቢሆን የአንድ እናት አባት ልጆች ነን። ልዩነታችን የአካሄድ ብቻ ስለሆነ ነገሮችን ሰከን ብሎ ማየት ያስፈልጋል። አምናና ታቻምና የተጓዝንበትን የትግል ስልት በሚያስተች መልኩ መከተል የለብንም። ሁሉንም ጥላት አድርገን መነሳት ትክክል አይደለም። የጥላትም እኮ ቅደም ተከተል አለው። ያለነው በአንዲት ድንኳን ውስጥ ነው። አንዳችን አንዱን ገፍተን ከድንኳኑ አስወጥተን በአውሬ እንዲበላ የምንፈቅድ መሆን የለብንም። በድንኳኑ ውስጥ ስንኖር እርስ በርስ ከሚያበጣብጡ ነገሮችም መታቀብ አለብን ሲል ሀሳቡን ገልጿል። አሁን እየሆነ ያለው የጋራ መሰባሰቢያ የሆነ ጎጆ አቃጥሎ ያለ ቤት ተበታትነን እንድንቀር ነው። ይህ ፈጽሞ ስህተት ነው። እኔ ብቻ፣ እኔን ብቻ ስሙኝ፣ እኔ ብቻ ነኝ ታጋይ ብሎ መደናቆርም ትክክል አይደለም። የታላቆችንም ይሁን የታናናሾችን ምክር መስማት ተገቢ ነው። የክልሉ መንግስትም ነገሮችን በሆደ ሰፊነት ይዞ ቅድሚያ ለመነጋገር በር መክፈት አለበት። መስተካከል ያሉባቸውን ጉዳዮች ተነጋግሮ ማስተካከል ይኖርበታል ብዬ አምናለሁ ሲል የገለጸ ሲሆን ይህም በቅርብ ይሆናል የሚል እምነት አለኝ በማለት ሀሳቡን ገልጿል። እጅግ በጣም ጥንቃቄ ያስፈልጋል። ያዘው ቁረጠው ፍለጠው የሚለው ሁሉ በመከራ ጊዜ የሚገኝ አይደለም። ዩቲዩበሮችም ቢሆኑ እይታ ለማግኘት ነገሮችን እያራገቡ በወንድሞቻቸው ላይ ቁማር መጫወት ማቆም አለባቸው። ይህ ለሁላችንም አይጠቅምም። ጎጠኝነት የፈሪና የሌባ መደበቂያ ሊሆን አይገባም። ይህንን በተደጋጋሚ ያየነው ጉዳይ ነው። አማራ አማራ ብሎ ገንዘብ ይሰበስብና ቅርጥፍ አድርጎ ከበላ በኋላ ሌባ ሲባል እኔ ጎንደሬ፣ ጎጃሜ፣ ወሎ፣ ሸዋ በመሆኔ ነው እያለ የሚደበቅ መሆን የለበትም። እኛም በተቀደደልን ቦይ ከመፍሰስ ታቅበን ጠያቂ መሆን መቻል አለብን። ከአንድነት ውጭ ምንም አይነት አማራጭ የለንም። ችግሮችን በመነጋገር መፍታት ይልመድብን። ከከንቱ ፍረጃ እንራቅ። በወንድማማቾች መካከል የሚያስፈልገው ንግግርና ንግግር ብቻ ነው። ወንድም ወንድሙን ገድሎ ጀግና አይባልም የሚለው የጸና አቋሜ ዛሬም በደሜ ውስጥ የተሰራጨ እምነቴ ነው። ስለዚህ መንግስትም እርምጃ እንወስዳለን ከሚለው ያልተገባ ዛቻ ይውጣና እንደ መንግስትነቱ ሰከን ብሎ ለውይይት በሩን ይክፈት። በመነጋገር የማይፈታ ነገር የማይታረም ስህተት የለምና ግባችን አንድና አንድ ነው፣ ያለያየን የአካሄድ ብቻ ነው በማለት ገልጿል። ወንድሞችን ዛሬ ሳይሆን ትናንትን በቃሌ መሰረት ነቅቼ ስጠብቃቸው የነበርኩ ነኝ። ከዚህ ጋር ተያይዞ የፌስቡክና አጠቃላይ የብሽሽቅ ፕሮፓጋንዳ ሰለባ የሚያደርጓቸውንም እታገላቸዋለሁ በማለት ፋኖ ስንታየው ታከለ መልእክቱን በማህበራዊ የትስስር ገጹ አስተላልፏል ማለት ነው። የተወደዳችሁና የተከበራችሁ አድማጭና ተመልካቾቻችን ወደ ቀጣዩ መረጃ ሳልፍ ደግሞ ባለሀብቶቹ አቶ አበባው ደስታና አቶ ወርቁ አይተነው በአፋኙ ቡድን መዝገብ ዝርዝር ውስጥ ስለመካተታቸው ጥብቅ መረጃ ወጥቷል። አቶ አበባው ደስታ የስታር ቢዝነስ ግሩፕ ባለቤት ሲሆኑ አቶ ወርቁ አይተነው ደግሞ የደብሊውኤ ዘይት ባለቤት ናቸው። ሁለቱም ባለሀብቶች በህልውና ዘመቻው ንቁ ተሳትፎ ያደረጉ ሲሆን በአካል ግንባር ድረስ በመሄድ ተዋጊዎችን ሲያበረታቱ እንደነበር የሚታወስ ነው። ለሀገር መከላከያ ሰራዊት፣ ለአፋር፣ ለአማራ ልዩ ኃይሎችም በርካታ ድጋፍ አድርገዋል። ከዚህ በተጨማሪም ለፌዴራል መንግስት፣ ለአፋርና ለአማራ ብሔራዊ ክልሎች ያልተቆጠቡ የገንዘብ ድጋፍ ማድረጋቸውም ይታወቃል። ሰሞኑን አፋኙ የብልጽግና መንግስት ግን ከፋኖ ጀርባ በገንዘብ አሉ በሚል ሁለቱን ባለሀብቶች ለማፈን በተፈላጊ ስም ዝርዝር ውስጥ እንዳካተታቸውም ተሰምቷል። አቶ አበባውና አቶ ወርቁ በኢህአዴግ ዘመን ለበርካታ ዓመታት መታሰራቸው ይታወሳል። ወደ ቀጣዩ መረጃ የሳልፍ ደግሞ የሞጣ ፋኖች ጎንደር መግባታቸው ተሰምቷል። ፋኖቹ ከተማቸው ላይ የተደረገባቸውን ከበባ ሰብረው ከጎጃም ሞጣ ተነስተው በአጋ ሞሃ እስቴ ስማዳ ጋይንት አድርገው የጎንደር አማራ ፋኖን በይፋ ተቀላቅለዋል። የመረጃ ምንጮቻችን እንዳረጋገጡልን ከሆነ የገቡት በእግራቸው ያቆራረጡ ሲሆን ከፍተኛ ዳገትና ተራራዎችን ብሎም ረጅም መንገዶችን ተጉዘው ሲሆን የጎንደር የፋኖ አባላትም ጥሩ አቀባበል እንዳደረጉላቸውም ለማወቅ ተችሏል። እስካሁን ባለው መረጃ ሁሉም የፋኖ አባላት በመልካም ጤንነት ላይ መሆናቸውንም ጠቁመናል። በተጨማሪም የጎንደር አማራ ፋኖ ይህ የአንድነታችን መገለጫ ነው፣ ስለመጣችሁ ደስታችን ከፍ ያለ ነው በማለት አቀባበል እንዳደረጉላቸው ከቦታው ያሉ የመረጃ ምንጮቻችን ጠቁመውናል። አሁንም ዜናዎቻችን እንደቀጠሉ ይገኛሉ። የተወደዳችሁና የተከበራችሁ አድማጭና ተመልካቾቻችን ወደ መጨረሻው የባህር ማዶ መረጃ የሳልፍ ደግሞ ዲሞክራቲክ ሪፐብሊክ ኮንጎ በኤም 23 አማጺ ቡድን ዙሪያ የሩዋንዳ አምባሳደር ለማብራሪያ መጥራቷ እየተገለጸ ይገኛል። ዲሞክራቲክ ሪፐብሊክ ኮንጎና ሩዋንዳ ድንበር ላይ እንደሚንቀሳቀስ የሚገለጸው ኤም 23 የተሰኘው አማጺ ቡድን ለሁለቱ ሀገራት ግንኙነት መበላሸት እንደ ምክንያትነት ይጠቀሳል። የተቆጣጠራቸውን ቦታዎች ሊይዝ አይችልም ሲል ክስ አቅርቧል። ዲሞክራቲክ ሪፐብሊክ ኮንጎ ይህ አማጺ ቡድን ሩዋንዳ ድጋፍ አሁን የተቆጣጠራቸውን ቦታዎች ሊይዝ አይችልም ሲል ክስ አቅርቧል። የሩዋንዳ ብሔራዊ ኩራት የሆነው የሩዋንዳ አየር መንገድ ወደ ሀገሯ እንዳይበር ያገደችው ዲሞክራቲክ ሪፐብሊክ ኮንጎ በኪንሻሳ የሀገሪቱ አምባሳደርን ለተጨማሪ ማብራሪያ በዛሬው ዕለት እንደጠራች እየተገለጸ ይገኛል። የተወደዳችሁና የተከበራችሁ የሚዲያችን አድማጭና ተመልካቾቻችን ለአሁኑ የነበሩኝ የሰዓቱ ሰበር መረጃዎች የተከታተላችሁትን ይመስል ነበር። ለዚህ ቻናል አዲስ የሆናችሁ የሚዲያችን ቤተሰቦች ይህንን ቻናል subscribe እና share በማድረግ ቤተሰብ እንድትሆኑ እየጋበዝኩኝ በቀጣይ በሌላ የመረጃ ሰዓታችን ተመልሼ ከእናንተ ጋር እስክንገናኝ።